ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
የጌታ መሆን እንዴት ደስ ይላል! ሁልጊዜ በጌታ ደስ ይበላችሁ የሚለው ጥቅስ ውስጤ ገብቶ መንፈስ ቅዱስ ሲያስቀኝ ደስ ሲያሰኘኝ፣ ደስታ ምን እንደሆነ በእኛ ሕይወት ውስጥ ጌታ የተገለጠው በመንፈስ ቅዱሱ ኃይል ነው። መንፈስ ቅዱስ እኛን መጀመሪያ ሊያሳርፍ ይፈልጋል። እኛን ካሳረፈ ደግሞ ሌሎች እንዲያርፉ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ ኃይል ከእኛ ጋር ሁልጊዜ ካልገባ እንቸገራለን፣ እንቸገራለን። ብዙ ሰዎች ቃሉን ብቻ እያጠኑ እያጠኑ ይሄዱና የእግዚአብሔር መንፈስ እንደሚገባ ውስጣቸው ሳይለውጣቸው ጌታን ያወቁ ይመስላቸው። ጌታ አይታወቅም። ወደ እሱ በተጠጋን ቁጥር እየተገለጠልን ስንሄድ ድንጋጤና ፍርሃት ነው የሚገባብን። ይሄ ለገባቸው ሰዎች እውነተኛ ነው። በየቀኑ እግዚአብሔር እንድንፈራ የእግዚአብሔር መንፈስ ዋናው የሚያስተምረን ከእርሱ ጋር ተጣብቀን እግዚአብሔር እንድንፈራና ለእሱ ገንዘቡ እንድንሆን ነው። ዛሬ በልቤ መንፈስ ቅዱስ ያስቀመጠው ሁለተኛ ቆሮንቶስ ላይ ያለው መልእክት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ሁላችን እናወጣና እናየዋለን። ክብር ለጌታ ይሁን። ምዕራፍ 5 እንዲህ ይላል፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ይህን ስናስብ የሚናገረው እግዚአብሔር ቃል ስለ ስጋችን ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለ እናውቃለን። በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆኑ መኖሪያችንን ልንለብስ እንናፍቃለንና ለብሰን ራቁታችን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሠራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። እንደገና አነበዋለሁ። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር ከጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ እንድንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል። ደግሜ አነበዋለሁ። መልካም ቢሆን ወይም ክፉ፣ በምድር ላይ ስንሆን left and right፣ ግራና ቀኝ፣ መታዘዝና አለመታዘዝ፣ መልካም ስራና ክፉ ስራ፣ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራው በብድራት ይቀበል ዘንድ ሁላችን በፍርድ ወንበር ፊት ልንገለጥ ይገባልና። እንግዲህ የጌታን ፍርሃት አውቀን ሰዎች እናስረዳለን፣ ለእግዚአብሔር ግን የተገለጥን ነን፣ በሕሊናችሁ ደግሞ የተገለጥን እንደሆነ ተስፋ አደርጋለሁ። በመልክ እንጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራችሁ በእኛ ልትመኩ ምክንያት እንሰጣችኋለን እንጂ ራሳችንን ደግሞ ለእናንተ የምናመሰግን አይደለንም። እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ እኛ ከአሁን ጀምሮ ማንም በሥጋ እንደሆነ አናውቅም። ክርስቶስ በሥጋ እንደሆነ ያወቅነው ብንሆን፣ እንግዲህ ይህን ሲናገር የእግዚአብሔር ቃል ከእርሱ ጋር በልተዋል፣ ከእርሱ ጋር ኖረዋል፣ ዳስሰውታል፣ አብሮ ተኝቷል፣ ተነስቷል፣ አውቀውታል በስጋ እንደሆነ። አሁን ግን አለ በስጋ ክርስቶስ እንኳን በስጋ እንደሆነ ያወቅነው ብንሆን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀው። ስለዚህ ማንም ቢሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ይህን ደግመዋለሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱን ስለ እኛ ኃጢአት አደረገው። እንደ ርዕስ አድርጌ የወሰድኩት ቁጥር 17 ላይ ያለ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በኢሳይያስ 43:18 ላይ የቀደመውን ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ። እግዚአብሔር አዲስ ኪዳን ሲል አዲስ ኪዳን ሲገባ አሮጌውን ኪዳን ሽሮት ነው። ስራ አሮጌው ኪዳን ስራ የበዛበት ነው። አዲሱ ኪዳን ግን እምነት በማየት ሳይሆን በእምነት፣ ጠዋት ስንነሳ በእምነት፣ ማታ ስንጓዝ በእምነት፣ የምንሄድበት ስፍራ ሁሉ ክርስቲያን እምነት የሚባል ዓይን አለው፣ እምነት የሚባል እጅ አለው፣ እምነት የሚባል እግር አለው። በጣም ይገርም ነው። ልትዳስሱት ይሄ ነው ብላችሁ ስትሉ በእምነት ተቀበሉ። መጽሐፍ ቅዱስ ላይ ሲናገር በአዲስ ኪዳን በርጤሜዎስ መጥቶ ፊቱ ላይ ሲቆም ዓይንህን እንደምፈውስ በቃ አይደለ ተፈወስ አይደለም፣ ሁሉ ቦታ አንብባችሁት እንደሆነ እኔ እንደማደርገው እንደምፈውስ ታምናለህ፣ እንደምፈውስ ታምኛለሽ። አዎን ጌታ ሆይ እንደ እምነትህ ይሁንልህ። አንዳንድ ክርስቲያን ወፍሮ ይሄዳል። በቃ አይደለ እምነት ስላለ የእምነት ቁልፍ ገብቶት ከችግሩ በላይ፣ ከመከራው በላይ፣ ከበሽታው በላይ እየተንሳፈፈ ይሄዳል። አንዳንዱ ተተኩሶ ኃይለኛ አገልጋይ ይሆናል። ምንድነው የገባው ብትሉ ከክርስቶስ መንፈስ ጋር ተገናኝቷል። በቃ የእምነት ሕግ ገብቶታል። ክብር ለጌታ ይሁን። የሚያየውን ሳይሆን ወይም የሚዳስሰውን ሳይሆን በእምነት ኢየሱስን ያያል። በእምነት ይፈወሳል። በእምነት ሩቅ ያለውን ያያል። በእምነት ነገን ያያል። ክብር ለጌታ ይሁን። ስለዚህ ሰው ከሁለት combination የተሰራው። እግዚአብሔር መጀመሪያ አፈርን ከሰራ ወይም ምድርን ከሰራት በኋላ ሰው ሁሉን ነገር ፈጥሮ ከጨረሰ በኋላ ከምድር አፈር አዳምን አበጀው። ካበጀው በኋላ በእጁ ካበጀው ከጨረሰ በኋላ ሌሎች ነገሮች ሁሉ በቃሉ ነው የጨረሰው። ሰውን ግን በራሱ እጅ ነው። በማን አምሳል ነው የተሰራው? በእግዚአብሔር አምሳል። አምሳሉ እንግዲህ እንዲህ ነው። እሱ ከሰማይ ሁሉን ቻይ አምላክ መንፈስ የሆነ አምላክ ራሱን share አደረገ ሲለው የእሱ መንፈስ ገባበት፣ ሰው ሆኖ ተነሳ። ከዛ የራሱ መንፈስ ያለበት የሰራው ሰው ከእሱ ጋር share ማድረግ ጀመረ። አዳም ምን አደረገው? የአራዊቶች ስም አውጣ። ኤደን ገነት ላይ ገና የሰው ውድቀት ሳይመጣ ያበጃትና ይንከባከባት ዘንድ። አንዳንዴ እዚህ ሀገር ሳይ ይሄ ጥቅስ ሳያውቁትም እየኖሩት ይሆናል። ሳሯን ይከረክሟታል፣ ዛፏን በሜትር ነው የሚተክሏት። እኛ ሀገር አንዱ እዚህ ከተከለ እዛ ጓሮ ላይ ወስዶ ይተክላል። ከዛ ቀጥሎ እኔ በተለይ ሄጄ ወደ ወሊሶ አካባቢ ዘመዶች አሉ። ሰውየው ሀብታም ነው፣ የቀበሌ ቤት ያለ ድሃ ነው። ሲያንፏቅቅ ሲተክል፣ ሲያንፏቅቅ ሲተክል V shape አደረጋት የእሷን ቤት። ሀብታም ስለሆነ ማን ይናገራል? እና ሰው ከአፈር ተሰራ። ስለዚህ ክርስቶስ ኢየሱስ ይህ የወደቀውን ሰው በዘመናት ሁሉ መልሶ ሕያው ነፍስ የነበረው አሁን ምን አደረገው? ክርስቶስ መጣና እንደገና እንዲህ አሁን switch on and off ስታደርጉት ኤሌክትሪክ ነው በሚሄዳ የተማርኩት እና ያው ታውቁታላችሁ እናንተ ባትማሩት። Off ስታደርጉት እንዲህ ነው የሚሆነው፣ ክፍተት ይኖረዋል፣ ግንኙነት የለውም። On ስታደርጉት ግን ይሄድና ሁለቱ negative እና positive ሲገናኝ መብራት ይለቃል። ሰው disconnect ሆነ ከክርስቶስ ኢየሱስ፣ ሞተ። አዳም እኮ የበላ የጠጣ ነው አላለም? ሙታንን ሙታን ይቅበራቸው ብሎ ጌታ ኢየሱስ ክርስቶስ ሲናገር ሰዎች እኮ ሞተው አይደለም፣ ሙታኖች ናቸው። እንደገና ሙታኖችን ይቅበሩ ሲናገር ሕይወት የላቸውም፣ በእኔ አይደሉም። አዲስ መንፈስ ወይም ግንኙነት የለም፣ ህብረት የለንም። ባለፈው ስለ ህብረት የእግዚአብሔር መንፈስ ይናገር ነበር። Relationship የለንም። Relationship የሚኖረው እንደገና በክርስቶስ ሰው አዲስ ፍጥረት ሲሆን፣ አዲስ ፍጥረት ሲሆን። ጌታ የመጣው ሰውን እንደገና ምን ሊያደርግ ነው? ሕያው ነፍስ ሊሰጠው ነው። ሕያው መንፈስ አደረገው። ኋለኛው አዳም፣ የፊተኛው አዳም ሕያው ነፍስ የማይጠፋ ለዘላለም የሚኖር፣ ለዘላለም የሚኖረው በባለመታዘዝ off ሆነ። Off ሆኖ መንፈስ አለው፣ ነፍስ አለው፣ ሶስቱም part ኦች አሉት፣ ስጋ አለው። ነገር ግን ግንኙነት የለው። የሰው ልጅን የሚያምን፣ የሰው ልጅን ክርስቶስ ኢየሱስን የሚያምን በነፍሱ ምስክር አለው። ደስ የሚለኝ ቃል በነፍሱ ምን አለው? ለምንሰራው ነገር ከመንፈስ ቅዱስ የእግዚአብሔር ልጆች ከሆኑ በኋላ ለምንሰራው ለምንሮጠው ሩጫ ሁሉ በነፍሳችን ውስጥ ምስክር አለ። ፓስተሮቻችን ያሳድጉናል በቃል። ፓስተሮቻችን የተለያየ ምግብ ሰማያዊ ነገር በቃሉ ይመግቡናል። ነገር ግን ከዓርብ እስከ ምናምን ያለው ተከታትለው በኋላ እዚህ ግባ እዛ ግባ አይልም። በውስጣችን ያለው የገባው መንፈስ ቅዱስ ወደ እውነት ሁሉ የሚመራ አባ አባ ብለን የምንጮህበትን መንፈስ ከእግዚአብሔር የተቀበልነው ሮሜ 8:14 ላይ ጀምሮ እስከ መጨረሻ እስከ ሮሜ 17 ድረስ የሚናገረው የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ ናቸው። በጣም የሚገርማችሁ ነው። መንግሥተ ሰማያትን ለመውረስ ኢየሱስ ክርስቶስ ወደ ምድር መጥቶ ዓለምን ሁሉ ሊያድን እጁን ዘረጋ። ማን? እስላም ይሁን፣ ቡዲስት ይሁን፣ ሂንዱ ይሁን፣ ዓለምን ሁሉ ወደደ። ነገር ግን ምን አለ? እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ። ከእኔ በስተቀር ማንም ወደ አብ የሚሄድ የለም። አንዳንድ ሃይማኖት ስንመሰክር አይ ምንም ችግር የለውም እዛ እንገናኛለን። አንገናኝም። በቃ ቁልጭ አድርጋችሁ stop፣ አንገናኝም። ምክንያቱም የሕይወት ውሃ ወንዝ ወይም የዓለም ብርሃን የሆነው ኢየሱስ ክርስቶስ የእግዚአብሔር ነው። ከሰማይ በታች ሌላ ስብከት እንደሌለ በሐዋርያት ሥራ ምዕራፍ 4:12 ላይ ይናገራል። ከሰማይ በታች የተሰበከ ብርሃን የሆነው ኢየሱስ ክርስቶስ ብቻ ነው። የሚያበራ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የመጀመሪያው የልጅነት ስልጣን፣ የህብረት ከእርሱ ጋር የመሆን፣ ከብርሃን ጋር የመጣበቅ፣ ብርሃን በእኛ ውስጥ በራ። ስለዚህ አዲስ ፍጥረት ቆላስያስ ምዕራፍ 1:13 ላይ ከጨለማ ወደሚደነቅ ብርሃን አመጣ ብሎ ይናገራል። ከጨለማ ወይም ከጨለማ ስራ ወገኖቼ፣ የእግዚአብሔር መንግሥት ውስጥ ሆነን ደስታችን የሚነጥቀው የሥጋ ስራ ነው ወይም የጨለማ ቁራጭ ነው። ንዴት ካለ፣ ቁጣ ካለ፣ ጩኸት ካለ፣ ለቤዛ ቀን የታተማችሁትን ቅዱሱን መንፈስ አታሳዝኑት ይላል። በአንድ ትዳር በአንድ ጎጆ ውስጥ ሆነን ባልና ሚስት፣ ባልና ልጆች፣ ልጅና ሚስት ማለት የእግዚአብሔር መንፈስ gentle ነው፣ የዋህ ነው፣ ትሁት ነው። ዝም ብሎ ህዝቡን ጸጥ ባለ በቃ አይደለም quiet በሆነ ደስ በሚል መንፈስ genuine በሆነ ነገር የሚመራ። ትንሽ የጨለማ ቁራጭ ካለ፣ ጥላቻ ካለ፣ ቂም በቀል ካለ፣ ይሄ ሁሉ የሥጋ ስራ የተገለጠ ነው ይላል። ዘፈን፣ መዳራት፣ በዚህ ሐሜት፣ ጥላቻ፣ ክርክር፣ እነዚህ ሁሉ ከምድር ካለው ወይም ከእግዚአብሔር ጋር ህብረት ከሌለው ከስጋ የስጋ ፍሬ ነው። የመንፈስ ፍሬ ደግሞ ገላትያ 5:22 ላይ የመንፈስ ፍሬ በዝርዝር አስቀምጧል። ሰው በልሳን ስለጸለየ ወይም ደግሞ አይደለም መለያው። መለያው የመንፈስ ፍሬ። አንድ ዛፍን ስታዩ የኮክ ዛፍ ኮክ ነው፣ ሎሚ ሎሚ ነው፣ ብርቱካን ብርቱካን ነው። ስትሄዱ ብርቱካኑ እንዳለ ብርቱካን ነው፣ ቅጠሉ ቅጠል ነው። ስትሄዱ ፍሬ ስትጠብቁበት ፍሬ ከሌለው ቅጠሉ ምን ብላችሁ ነው? ብርቱካን እኮ። አዎ፣ በእኛ ላይ ማንም በክርስቶስ ቢሆን አዲስ ፍጥረት፣ የአዲስ ፍጥረት መገለጫ አለው። ሃሌሉያ! ክብር ለጌታ ይሁን። አንደኛ የአዲስ ፍጥረት ክርስቶስ የመጣው እኛን ሊያሳርፍ ነው። ለእኛ ሊሞት ነው። ለእኛ ሊኖር ነው። እኛን ሊያገለግል ነው። ምን ይላል የእግዚአብሔር ቃል? የሰው ልጅ የመጣው ሊያገለግል እንጂ ሊገለገል አይደለም። በጣም ይገርመኝ ነው። እሱ ከሰማይ ወርዶ፣ በጣም ይገርማችሁ ነገር ሁላችን ብንጠየቅ በውስጣችን የሆነ ነገር አለ፣ የተሞላናት ነገር። የእውቀት ደረጃም ልትሆን ይችላል፣ ገንዘባችን ሊሆን ይችላል፣ በልጆቻችን የብቻ አለች፣ ጠዋት ነገር አለች። ሰማይን የፈጠረው፣ ምድርን፣ universe ን ሁሉ የፈጠረው፣ የሚታየውን የማይታየውን ሁሉ የፈጠረው፣ መላእክቶችን፣ ክፉዎችን፣ መልካሞችን ሁሉ መላእክቶች የፈጠረው ራሱ ሲመጣ ሃሌሉያ በሰው ምስል ሆኖ ክብሩን ትቶ የባሪያን መልክ ይዞ ራሱን ባዶ አደረገ። ሁልጊዜ ጸሎቴ ጌታ ሆይ ባዶ አድርገኝ፣ ውስጥ የተሸከምኳት ነገር ካለች አራግፋት። እና ምንም ነገር ሲፈውስ፣ ምንም ነገር ሲያጽናና፣ ይህንን እንዴት ልታደርግ ቻልክ ይሉታል አጋንንት ሲያስወጣ ወይም በሽተኛ ሲፈታ፣ እሱ የሚናገረው ባዶ ስለሆነ የአባቴ ጣት ነው ይላል። አባቴ እንዳላከኝ የአባቴን ስራ ልሰራ ነው ይላል። አብ በእሱ ውስጥ ሆኖ ዓለምን ከእሱ ጋር ያስታርቅ ነበር። በእኛም ደግሞ የማስታረቅን ቃል አኖረ። የማጣላትን አይደለም፣ የማስታረቅ። ክብር ለጌታ ይሁን። በእኛ አድሮ ክርስቶስ ደግሞ ታረቁ ባካችሁ፣ ወደ ክርስቶስ ኑ፣ የእግዚአብሔርን መንግሥት ውረሱ፣ የዘላለምን ሕይወት ውረሱ የሚል በእኛ ውስጥ ያለው መንፈስ ለሌሎቹ የሚኖር ነው። ልጄን እመክረዋለሁ፣ አይዛክ መብራት እንኳን የነዳ ሰው ልግባ ካለ ቅድሚያ ለሱ ስጥ። ክርስቶስ የመጣው እኛን ሊያተርፍ እኛን ሊያገለግል ስለሆነ ሁልጊዜ ለማገልገል ተዘጋጅ። ሁልጊዜ የመጀመሪያ ሁልጊዜ ሌሎችን አስቀድም እለዋለሁ። ክብር ለጌታ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ከሆን ደግሞ አጣጥመን እንኑር። አጣጥመን ታውቃላችሁ፣ የተጨነቅን ራስ ምታት ኖሮን አላደለም የምንሸከመው በቃ በጣም ይገርማል። አንድ የእግዚአብሔር አገልጋይ እዚህ ቆሞ ሲያገለግሉ ምን አሉ? እኛ የተሸከምነው ምን ከምንወዳቸው ይልቅ ማንወዳቸው ሰዎች ነው በልባችን ተሸክመን የምንኖረው። ከእንቅልፍ ገና ብንን ስንል ገጭ ይላል። ምክንያቱም ያው ስጋና ደም ስለሆነ በስጋና ደም አማካኝነት በቃ ብልጭ ድርግም ብልጭ ድርግም ያደረገ አናታችን ግጥም አድርጎ ይዛል። እኛ ግን ለሌሎቹ በረከት እንድንሆን ነው የተጠራነው። የሚጠላንን እንድንጸልይለት፣ የሚያሳድድልን እንድንመርቅና አላደለም ለእሱ እንድንኖር ነው የተጠራነው። በነፃነት ልንኖር ክርስቶስ ነፃ አወጣን። ደግማችሁ ባሪያ ከባርነት ያወጣን የክርስቶስ መንፈስ ምን አይነት መንፈስ ነው? የደስታ መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ። ስለዚህ ከዚህ መንፈስ ውስጥ ሆነን ደስታን ካልተለማመድን ፈተና የለም ማለት አይደለም። የእኛ ጌታ ከሁሉ በላይ ስለሆነ፣ ከፈተናው በላይ ስለሆነ፣ ከሞት በላይ ስለሆነ፣ ከካንሰር በላይ ስለሆነ፣ ከHIV በላይ ስለሆነ ምንም አይነት ፈተና ውስጥ ከሲድራቅ ከሜሳቅ ከአብደናጎ በላይ እሳት ውስጥ ገብቶ አምላኩን ያስከበረ ማንም የለም። እሳት የሚነደው ውስጥ እንዲገቡ ያስወሰናቸው የሚያውቁትና የሚያመልኩት አምላክን ፈጽሞ ስለሚያውቁት። ሐዋርያው ጳውሎስ በመርከብ እየሄደ እያለ መርከባቸው ኃይለኛ ወጀብ አውራቂስ በሚባል ስትመታ 14 ቀን ሙሉ ሳይመገቡ በዛ ስፍራ ላይ ሐዋርያው ጳውሎስ ላይ መልአኩ መጣና ምን አለው? 214 ሰዎች ከአንተ ጋር ያሉት አንድም ሰው አይጠፋም ብሎ ቆሞ አበረታው። የእግዚአብሔር ሰዎች አዲስ ሆነው የተቀየሩት የእግዚአብሔርን ድምፅ ይሰሙታል። የእግዚአብሔር ድምፅ ደግሞ በምንም ስፍራ ላይ ጴጥሮስን በውኃ ላይ ያላራመደው የጌታ ድምፅ፣ በማዕበል ላይ ያላራመደው አራምዶታል። የእግዚአብሔር ድምፅ ከሁሉ በላይ ነው። የቃዴስን ምድረ በዳ ያናውጣል። ድምፁ በኃይል ነው።
ጫካውን ይገልጣል። ድምፁ በኃይል ነው። የእሳትን ነበልባል ይቆርጣል። ድምፁ በኃይል ነው። አባቶች ወስነው እነ ዳንኤል ሁሉ የአንበሳ ጉድጓድ ወርደው አንበሳውን አፍ የዘጋ ጌታ የኔና የእናንተ ጌታ አዲስ ፍጥረት እና complain ከሚያደርጉት ጋር እኛ complain የምናደርግ ከሆነ፣ ዓለም complain ታደርጋለች፣ እኛም complain የምናደርግ ከሆነ ብርሃኑ የት ጋር ነው የሚበራው? ዓለም ስታወራ complain ኗን እኛ ገልብጠን የእኛ ጌታ ትልቅ ነው ማለት አለ። ደግሞም ነው፣ የሚያሳፍር አምላክ አይደለም እየተከተልን ያለው። ስለዚህ ምድራዊ ድንኳን፣ የተሸከምነው ድንኳን አንድ ቀን ምን እላለሁ፣ ሁሉም ሰው እላለሁ፣ ሰው ሞተ ብሎ ሰው ሲንጫጫ ሁሉም ሰው በጀርባው ፓራሹት ይዞ ነው የሚሄድ እላለሁ። ይሄ የኔ አባባል እና time ኡ ሲመጣ ተተኩሶ ይሄዳል፣ ጥሪው ሲመጣ እና ይሄ የማይቀር ነው። እንደው በፈለገ አይነት እንደው ብንለው የማይቀር ነገር ነው። መቼ በስንት ሰዓት እያንዳንዷ ተወስናለች። ጣሂር የሚሄድበት ቀን ተወስናለች። አሲቲ ጋር ተደምረን ሁለታችን አንሄድም። እያንዳንዳችን እንሄዳለን። ደግሞ ስንቆም በዕጣ ክፍላችን የምንቆመው ሁላችን በዕጣ ክፍላችን ነው። ልጅ በዕጣ ክፍሉ፣ ባል በዕጣ ክፍሉ፣ ምን ፓስተሮች ሁሉ የእግዚአብሔር ቃል በመጨረሻው ምን ይላል? እዚህ ጋር ቅድም ሳነብ በስጋ ወራት መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራው በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ይገለጣል። ሁላችን እንገለጣለን። የሚገለጠው ዛሬ ቡዲስት ይበል እስላም ይበል፣ እኔ ራሴ አንድ ቀን ፓተርሰን ጋር ለአንዱ ነገር አለ፣ እኔ ራሴ አምላክ ነኝ። Dangerous፣ በጣም ያስደነግጥ። ይኑር አይኑር አላውቅም። እግዚአብሔር መቼም ምሕረቱ ብዙ ነው። ግማሹ እኔ እንዲህ ነኝ ይላል፣ ግማሹ እውቀቱን፣ ግማሹ ጥበቡን፣ ግማሹ አገሩን፣ ግማሹ በቃ ምን ሁሉ ጥንቅጥ። ግን በጣም ይገርማችሁ ሰው ከእግዚአብሔር ተፈጥሯልና እስትንፋሱ የእግዚአብሔር ነውና ግራና ቀኝ አለና በግና ፍየል አለና በፍርድ ወንበር ፊት ስንቀርብ እያንዳንዱ ሰው በምድር ላይ የኖራት ኑሮ ሁሉ አይደለም የኖራት ማቴዎስ 20 ማቴዎስ 12 ላይ እንዲህ ይላል፣ ያንዳንዱ ሰው በተናገረው ቃል በፍርድ ወንበር ፊት መልስ ይሰጣል። አያስፈራም? ክርስትና እንዴት ጠንቃቃ፣ በጠባቧ መንገድ ለመግባት ተጋደሉ። ዝም ብለን እንደመጣን ያንም ይሄንም ያንም ብለን የምንሄድበት መንገድ ሳይሆን አባ ፈቃድህ ነው ወይ እያልን ስንከተለው፣ አባ ይሄ መንገድ ፈቃድህ ነው ወይ? ይሄ ትምህርት ቤት ፈቃድህ ነው ወይ? ይሄ እንጀራ ፈቃድህ ነው ወይ? እያልን በጥንቃቄ የምንራመድበት መንገድ ነው። ደግሞ በውስጣችን አባ አባ ብለን የምንጮህበትን የልጁን መንፈስ በሮሜ 8 ላይ በእኛ ውስጥ አኖረ ይላል እና በውስጣችን ያለ ምን ይላል? እናንተ የእግዚአብሔር ወራሾች ናችሁ ይላል። የምንወርሰው ራሱን እግዚአብሔር ነው። በኃይል ወደ እሱ ስትቀርቡ፣ በጸሎት ከቃሉ ጋር በመንፈስ ህልውናው ስትቀርቡ more more እያለማመደን more ወደ ውስጥ እያካሄደ ወደ ውስጥ ወደ ውስጥ ወደ ውስጥ ይዞን ይገባል። አንድ ጊዜ ከልጄ ጋር ተኝቼ ልጄ ይጫወታል። Suddenly በቃ እንደ ራእይ ወሰደኝ እና ትልቅ ብርሃን እንዲህ ሲመጣ ነው ማየው። እና ብርሃኑ ከመጣ በኋላ ግን እዚህ ሲቀርብ በብርሃኑ ሙሉ ተዋጥኩት። ትንሽ መስሎ የመጣው ብርሃን ሙሉ ዋጠኝ። አሁን ብርሃኑ እየሄደ እያለ ብርሃኑን ስከተል ጭራሽ ድፍኑ ሁሉ ዓለም ሁሉ ብርሃን ነው እና ሰውነቴ በቃ ተንቀጠቀጠ። በሕይወት እያለሁ ሳልተኛ እንዴት እንደዚህ አይነት ነገርና ተንበርክኬ ስጸልይ ልጄ ሆይ ክብሬን ተከትለህ አያልቅም፣ አትጠግበውም። በቃ endless፣ የእግዚአብሔር የሆነው ነገር ሁሉ limit የለው። ምን ልላችሁ ነው ይሄን ብለው በጌታ ፊት እሱን በፈለግን ቁጥር እያበራልን እያበራልን የጻድቅ ሰው መንገዱ ሙሉ ቀን ከጠዋት ብርሃን ተነስቶ ሙሉ ቀን እስከሚሆን ድረስ ያበራል። ወገኖቼ በልተን ጠጥተን ቤት ገዝተን መኪና ገዝተን ይሄ አይደለም ህይወት።
የምንኖርበት ነው። ኤርሚያስ ተመችቶት አይደለም። በ18ኛው ምን ይላል? ቃል ተገኝቷል፣ እኔም በልቼዋለሁ፣ ለልብ ደስታና ሐሴት ሆነ። እሱ በብዙ ፈተና ውስጥ ግን ቃሉ በመንፈስ ቅዱስ አልናገርም ሲል አጥንቱና ውስጡን የሚያቃጥል ቃል። ለምን? በእግዚአብሔር presence ውስጥ ስለሆነ ብቻ። እና ሐሴትና ደስታ ሆነ። እና ይህ የእግዚአብሔር ክብር ከኛ ጋር ሲራመድ፣ መላእክቶች ከኛ ጋር አድርገው ስንሄድ ሁልጊዜ የምናስበው ነገር ቢኖር ሰማያዊ ነገር ይሆናል። ቆላስይስ ምዕራፍ 3 ላይ ሲናገር ሞታችኋል። አሁን ጥምቀት ስንወስድ፣ ስንቀበር በአብ በወልድ በመንፈስ ቅዱስ ስም ሞቱ ስንነሳ ትንሣኤው በሚመስል ትንሣኤ መስክረናል። ደግሞ መንፈስ ቅዱስ ስንሞላ እግዚአብሔር አጥምቆናል። በውሃም ተጠምቀናል፣ በመንፈስ ቅዱስ በዮሐንስ ጥምቀትም በመንፈስ ቅዱስ ተጠምቀናል። በሁሉም ተጠምቀናል። ግን ይህ ምን ማለት ነው? የእግዚአብሔር መንፈስ ሁልጊዜ ሊያገኘን ይፈልጋል። በዓመት በቅዱስ ዮሐንስ አንዴ በልሳን ጸልዮ መቆም ሳይሆን ሁሌ ውስጣችን ሃሌሉያ ሃሌሉያ፣ እሳት እሳት እሳት። በብሉይ ኪዳን ውስጥ እንዲህ ይላል፣ አዲስ ፍጥረት በብሉይ ኪዳን ውስጥ በንጹህ በተቀመመ ዘይት በተቀመመ ሽቶ ሁል ጊዜ እነዛ ሰባቱ መቅረዞችን ቁጭ ብሎ እንትን እንዳይሆን አላደለም፣ ይሄ የሆነ የሚያዳፍር ነገር እንዳይሆን እያጸዳ ያንን ሲጎድለው ያንን ይሞላል። እነዛ መቅረዞች መሀሉ ላይ ያለው ትልቁ ጠቅላላ የወርቅ መቅረዞች ናቸው። የአምላክ ምሳሌ ከአምላክ እና ጌታ ኢየሱስ በእኛ ውስጥ የገባው የሕይወት ብርሃን ነው። ሁልጊዜ ብርሃን ፍንቱ አይደለ? በብርሃን የታየን እኮ ነን። ስራችንን የምናስፈትሸው እኮ ብርሃን በእኛ ውስጥ ያለው ጋር ነው የምናስፈትሸው። ኢዮብ ወደ እግዚአብሔር፣ ዳዊት ወደ እግዚአብሔር እስቲ በመንፈስ ልመዘን፣ በመንፈስ ቅዱስ ሚዛን ላይ ያወጣ የሚኖር ነው አዲሱ ሰው። እና ሞታችኋል፣ ከክርስቶስ ጋር ተቀብራችኋል ካለ በኋላ በላይ ያለውን እሹ፣ በምድር ያለው በላይ ያለውን እሹ፣ አትብሉ አትጠጡ አይደለም የምለው እኔ። ተማሩ፣ ሚሊዮንም እግዚአብሔር ሊባርካችሁ ይችላል። ግን በላይ ያለውን እሹ። ሃሌሉያ። ምድር ላይ የሚቃጠለውን አይደለም። ምድር ላይማ የሚቃጠለውን እነ እንትናም ይፈልጉታል፣ እነ እንትናም ይፈልጉታል። አረብ ሀገር ያለ መኪናቸው ወርቅ፣ መኪናቸው diamond ሆነ አይቼ በጣም ይገርማል። ሰው ፋንን የትና የት ደርሷል። ማርቸዲስ መኪና በ diamond፣ ማርቸዲስ መኪና በወርቅ የትና የት ደርሷል። የሚመኩ በዚህ ሊመኩ ይችላሉ። እኔና እናንተ ግን የምንመካው በእግዚአብሔር እንመካለን። ይህን ስል ያበላል እግዚአብሔር፣ ያጠጣል እግዚአብሔር፣ ያለብሳል እግዚአብሔር፣ ያስተምራል እግዚአብሔር። ነገር ግን ልባችን በላይ ያለው። አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ሁሉም ይጨመርላችኋል። ምን ምግብ ይጨመራል፣ ልብስ ይሰጣል፣ ምን መጠለያ ይሰጣል፣ ሁሉ ይከተላችኋል እንጂ ይቀድማችኋል አላለም። ስናዛባው ግን ጭንቀት ይሆናል። መንፈስ ቅዱስ የሚቀና አምላክ ነው። በአንተ ይቀናል፣ በእኔ ይቀናል፣ በእሷ ይቀናል። ለምን? እሱ የሚቀናው ለዘላለም እስከ ዘላለም እንድንኖር በመንግስቱ ውስጥ ሊያኖረን ስለሚፈልግ። አልገባም። እግዚአብሔር መንግስት በመብልና በመጠጥ አይደለችም ይላል። በምንድን ነው? በእግዚአብሔር መንፈስ በሚሆን ደስታ ነው። ደስታ እዛ ውስጥ ገብተን ካላየን የፈለገ አይነት ብር ብንቆጥር ነፍሳችን አይረካም። ለምን? መሬት የሆነ ሁሉ ከመሬት ነው። ሐዋርያ ጳውሎስ ምን ይላል? አሁን ባነበብኩት የሚታየው የጊዜው ነው፣ የማይታየው ግን ዘላለማዊ ነው ብሎ ይናገራል። ይሄን የጻፈበት ራሱ እብነ በረድ ላይ ቁጭ ብዬ ፎቶ ተነስቻለሁ። ቆሮንቶስ ሄጄ የቆሮንቶስ ከተማ ከ490 BC በፊት፣ ምዕተ ዓመት በፊት በእብነ በረድ በጣም ያሸበረቀች ናት። ያ እብነ በረድ በዛ ወድቋል፣ በዚህ ወድቋል። የከተማው ውበት ሁሉ ጠፍቷል። እዛ ሁሉ ሄጄ አይቻለሁ። እያንዳንዱ በአይኔ ጌታ ፈቅዶ አይቻለሁ። ቬሪያን አይቻለሁ። ሐዋርያ ጳውሎስ የሄደበት ተሰሎንቄን አይቻለሁ። ሐዋርያ ጳውሎስ ብቻ ያላየሁበት ቦታ ብዙ ቦታ አይቻለሁ። ግን ታሪክ ሆኖ ቀርተዋል። ያ ውብ የሆነው የቆሮንቶስ ዓይን የነበረው ያ ከተማ ሐዋርያ ጳውሎስ የምታዩት ዓለም ውበቱ ይሄ ኮለኑ በእብነ በረድ ነው። በጣም ትልልቅ እብነ በረዶች ናቸው። በዚህ ዘመን እንደውም የሉም። በጣም እና የምታዩት ጊዜያዊ ነው። ጊዜያዊ እንደሆነ በዓይኔ አየሁት። የምታዩት ጊዜያዊ ነው።
ብሪቲሽ ኮሎምቢያ ጊዜያዊ ናት። በውስጧ ያለው ሀብት ጊዜያዊ ነው። የምታዩት መኪና ጊዜያዊ ነው። የምታዩት ቤት ጊዜያዊ ነው። ጊዜያዊ ያልሆነ ነገር የለም። እኛ ግን ለዘላለም እስከ ዘላለም ልንኖር በእግዚአብሔር ተጠርተናል። በክርስቶስ በመንፈስ ቅዱስ ታትመናል። በደሙ ተዋጅተናል። የእግዚአብሔር ገንዘቦች ሆነናል። ስለዚህ ከባህሪያችን እንጣበቅ። በላይ ያለውን እሹ ካለ በኋላ ክርስቶስ ኢየሱስ ሲገለጥ፣ በሱ ውስጥ እንዳለ ሲገለጥ እኔ ሕይወት ነኝ ብሏል። በውስጡ ሁላችንም ይዞ ስላለ፣ በቀኙ ውስጥ ስላለን እሱ ሲገለጥ አብራችሁ ትገለጣላችሁ። ቅድም እያንዳንዱ ሰው በምድር ላይ በስጋው የሰራው በፍርድ ወንበር ፊት መልስ ይሰጣል ወይም ደግሞ ፍርድ ይሰጥበታል ከሆነ፣ እዚህ ታዲያ ውስኪ ጠርሙስ ይዞ ከእናንተ ጋር ቁጭ ብሎ አብሮ ሊገባ ታስባላችሁ? ወይም ደግሞ እየፋነነ ኖሮ አብሮ ሊገባ ታስባላችሁ? የለም። የእግዚአብሔር መንግሥት ውስጥ ለመግባት በመንፈስ ቅዱስ ውስጥ ሁሌ መመላለስ አለብን። ይህ የእግዚአብሔር መንፈስ ዛሬ ወገኖቼ ብዙ ቤተ ክርስቲያኖች ገፍትረውት የለም። ምንድን ነው ያለው? Ritual ነው ያለው። በቃ አይናችሁን ጨፍናችሁ ፕሮግራሙን ታውቁታላችሁ። መጀመሪያ አንድ ቦታ ሄጄ እንደውም የሆነ ትንሣኤ ቀን ነው፣ አፋችሁን ይዛችሁ ቁጭ በሉ። አንድም ሳትናገሩ ወደ መኪናችሁ ግቡ ተባለ። ሄድኩና ጌታ ሆይ ይሄንስ ፕሮግራሙ ካለቀ በኋላ ይሄንስ አልኩት። አይቼው ተለማምጄው ውስጤ ተቆጣ። በቃ የእግዚአብሔር ኃይል ነው፣ ኃይል መጣ። እግዚአብሔር ከእስራት ሊያወጣን የመጣው ከእስራትም ከስርዓት፣ ይሄ ስርዓት ስላችሁ church ስርዓት አለ፣ ግን አለ አይደል እስራት የሆነ ስርዓት መንፈስ ቅዱስ እንዳትነቃነቅ የሚል፣ እንዳትሰራ የሚል፣ እኛንን የምንሰራ፣ እኛንን የምንሰብክ፣ እኛንን ሁሉን ነገር የምናደርግ፣ ያ ከባድ ያጠያይቃል። እሱ የመጣው ሊያገለግለን። ስለዚህ መድረኩ እንካ፣ የ life ኣችን style እንካ፣ መንገዳችን እንካ። እንዴት ደስ ይለዋል መንፈስ ቅዱስ መሰላችሁ። ትንሽ ነገር ናት ብላችሁ ብቻ አለ አይደለም እኔ እሰራለሁ አትበሉ። እንካ ይችን ነው የሚፈልገው። ዳዊት ብልጥ ነው። ቢወድቅም ቢነሳው እግዚአብሔር ሆይ ልውጣ፣ እግዚአብሔር ሆይ እንዴት ላድርግ፣ እግዚአብሔር ሆይ መንገድህ ነው፣ ውጊያው ከአንተ ጋር ነው። እግዚአብሔር ቁጭ በል ይለዋል፣ ተነስ ይለዋል። ይሄን ሁሉ ከሄደ በኋላ በአዲስ ኪዳን የእሴይ ልጅ ዳዊት የእግዚአብሔርን ሐሳብ ስራ አይደለም ሐሳብ አገልግሎ አንቀላፋ። የመንፈስ ቅዱስን ሐሳብ አዲሱ ሰው በደንብ ጠንቅቆ ያውቀዋል። አዲስ እና አሮጌው አዳም ለመንፈስ ቅዱስ አይገዛም። ለዛ ሐዋርያ ጳውሎስ ምን ይላል? ስጋ በመንፈስ ላይ ይቃወማል። No፣ ዛሬ ሂድና ቁጭ ብለህ movie ዛሬ ሂድና night club ግባ፣ ዛሬ ሂድና ይሄን ስራ፣ ዛሬ ተዝናና፣ በቃ አለ አይደለም። አዲሱ ሰው ደግሞ ይቀናል። ጸልይ፣ ሃሌሉያ። የጌታ ቃል አንብብ፣ ሃሌሉያ። ሂድና እከሌን ጠይቅ፣ ሂድና እከሊትን ጠይቅ። ይመራናል ወደ ቅድስና፣ ወደ ጽድቅ፣ ወደ እግዚአብሔር ወደ መምሰል፣ ወደ ሆነው ነገር አዲሱ ሰው ይቀናል። ስለዚህ በሁለቱ ሰዎች መካከል፣ በአሮጌው ሰውና በአዲሱ ሰው መካከል ምን አለ? ግብ ግብ ስላለ የምትፈልጉትን የምትወዱትን ልታደርጉ አትችሉም። ስለዚህ የእግዚአብሔር ቃል የስጋን ሐሳብ ወይም ስራ በመንፈስ ዕለት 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 ግደሉት። መንፈስ ቅዱስ ዕለት ዕለት ሊሞላን ይፈልጋል። የስጋን ሐሳብ ደግሞ ይገልልናል። ሁል ጊዜ ጌታ ሆይ እባክህ ድምፅህን አሰማ፣ እባክህ ምራኝ። ሐዋርያው ጳውሎስ ምን አደርግ ዘንድ ትወዳለህ እንዳለው በሕይወትስ ምን አደርግ ዘንድ ትወዳለህ? የእንጀራ ልጅ የለውም። መጥቶ ካደረ በኛ ውስጥ ሊመራን ነው። መጥቶ ካደረ በኛ ውስጥ አዲስ ነገር በየዕለት በየቀኑ አዲስ ነገር ሊያደርግልን። በውስጣችን ምን schedule አለ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። Schedule ኣችን ምንድን ነው? መንፈስ ቅዱስ የሰጠን schedule ነው ወይስ ራሳችን ያመጣነው ነው? አንዳንዴ ራእይ ብለው የሚነድፉት ንድፍ ከሰው ራእይ የለም ወገኖች። ሃሌሉያ።
ልሰራ ነው፣ በቃ አፍሪካ ኢትዮጵያ ልለውጥ ነው ብል ይሰጣል ቼኩ። ሄጄ ሳንሆዜ ወንጌል ሰራ ነበርና አብረን እየሰራን ቲኬቴ ገና ሃሎ ስል ተቆርጦልሃል ይባላል። ወዲያው ይመቻል ይመቻል ነበር። ከዛ ሰራው፣ ትንሽ ሰራው። አንድ ጊዜ ወደ mission ሄደ። ወደ mission ስንሄድ ዝም ብዬ አያለሁና አዲስ አበባ ላይ ቡና ጠጣን። ከዛ አህያ የጫነች፣ ጭድ የጫነች አህያ ሲያገኙ ቅርጽ፣ ከዛ ለማኝ ሲያገኙ ቅርጽ። አሁን ያንን ደግሞ በመጽሔት ሲያወጡ በቃ ተሰነባበተ። እኔ ወደ ሲኦል አልወርድም። 600-600 ብር በባንክ ይልኩልኛል። ምን አንድ ሶስቴ ባረጉ ትራንስፖርት ይሆናል። ቀን ደወልኩና በቃ አቁሙት፣ ብሩን አቁሙት። ለምን አሉ። አይ እኔ በቃ በውስጤ ጌታ፣ እኛ ጌታ አይነግረንም፣ እኛም ክርስቲያኖች አለ፣ የእናንተ መንገዱ ለየት ያለ ስለሆነ እኔ ደግሞ ፊት ለፊት ነው። አቁሟል፣ አቁሟል። እና ውስጤ ሰላም አገኘ። ብሩ ተሰብስቦ ምን ይጠቅመኛል? ዛሬ ወንጌል በእግሩ በራሱ እየሮጠ ምድሪቱ ሁሉ ደርሷል። የተቀጣጠለ እግዚአብሔር ስሙ ይባረክ። እና ጌታ ምን አልኩት? ጌታም አለማመደኝ፣ ከእኔ ሳትጠይቅ አንዳች ነገር እንደዚህ ቢመጣ አትቀበል። አዲሱ ሰው ሁልጊዜ እሱን ለማስከበር የሚቀና ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እና አንዴ ላጠቃልል። አዲሱ ሰው አምልኮ እንኳን ከእኛ እንዳልሆነ በደንብ አድርጎ ያስተምረናል። አምልኮ እግዚአብሔር እንዴት እንደሚመለክ ጌታ ምን አለ? ዮሐንስ 4 ላይ ጌታ መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ነው። አብ ደግሞ እንደነዚህ አይነቱ ነው የሚሻው። ዝም ብሎ ሁሉ ሃሌሉያ ስላለ ሃሌሉያ ይሆናል መሰላችሁ? የለም። እጅ ስለዘረጋ ይሆናል መሰላችሁ? የለም። ነፍሳችን ይመሰክረዋል ትክክለኛ አምልኮ እንዳለ። እከሌ ስላጨበጨበ ነው ማጨበጨበው፣ እከሌ ስለ አይደለም። ነፍሳችን ውስጥ ያለው ብርሃን ይመሰክርልናል። ይልቅስ በጣም እልልታውን ከምናወጣ እኔንም ጨምሮ ንስሐ ብንገባ ይጠቅመኛል ብዬ እገምታለሁ። ለምን? እግዚአብሔር እውነተኛ አምላክ ስለሆነ፣ እውነት ስለሆነ፣ እኔ እውነት ነኝ ስላለ፣ እውነት ኢየሱስ ነው። ሰይጣን ደግሞ አባቱ ውሸት፣ የውሸት አባት። ትንሽ ውሸት ከጨመርን፣ የኔ ልጅ ምን ይላል ድሮ ትንሽ ሆኖ ማለት ነው፣ አንተ ብዬ ዓይኔን ፈጠጥ ሳረግ Dad የማን team ነህ ይላል። ይሄ ቁጣ ምናምን ያለው ጌታ መጥተዋል ይለኝ ነው። እና ቶሎ ብዬ እጄን ሰብሰብ አደረገ፣ የማን team ነህ ይለኛል። እና ኢየሱስ ክርስቶስ እውነተኛ አምላክ። መስሪያ ቤታችን በእውነት ሰዎች አንዴ እየሰራን እያለን መስሪያ ቤታችን ውስጥ ቁጭ ይሉና ያወራሉ። አሰሪው ሲመጣ በቃ ሽር፣ እሱ ደስ ይለዋል መሰለኝ፣ light ሲበቆለ ሲጋራ ይዞ ነው ያለ። እኔ እሱ ሲመጣ ዝም ብዬ እቆማለሁ። ለምን? ስራው ራሱ ይመሰክራል። ክብር ለጌታ ይሁን። እሱ የለም ብዬ አይደለም፣ እሱ አለ ብዬ አይደለም። ከላይ የሚቆጣጠረኝ እግዚአብሔር አለ። በአሕዛቦች ፊት ላይ አዲሱ በትክክል ይሄዳል። ለምን? መልካሙን ስራችሁን አይተው ያመሰግኑት። መልካም የማያምኑት እኮ ያውቃሉ። የማያምኑት ማን እንደሆነ ያውቃል። ክብር ለጌታ ይሁን። እና ስለዚህ አምልኮን ያስተምረናል፣ በመንፈስ እንድናመልክ ይረዳናል። እንደገና ደግሞ እኛ መቼም ብዙ ጊዜ ያው እጃችንም ሲያጥር ወይም ደግሞ ጊዜያችንም ሲያጥር እጸልይልሃለሁ እንላለን። ልምድ ሆኖ እኔ አንጸልይ። መንፈስ ቅዱስ ግን በእኛ ውስጥ በማይነገር፣ እሱ ህብረት ካለ በማይነገር መቃተት ስለ ቅዱሳን ሁሉ ስለ ማንኛውም ነገር ይቃትታል። ደስ አይልም? ቁልፉን ሰጥቶ መቀመጥ ውስጣችን አላደለም እንደ engine ይላል። በቃ አይደክምም። እኔና እናንተ ጸልዩ ቢባል ጌታ ሆይ መጀመሪያ ኢትዮጵያን አስባት፣ አስባት፣ ከዛ ካናዳ ሶስተኛ እናደርጋለን። ከዛ ደግሞ የምንፈልጋትን አምጣ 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 እንላለን። መንፈስ ቅዱስ ከሆነ ግን ሃሌሉያ ይዘጋዋል፣ ጸሎቱን ራሱ ይዘጋዋል። ደግሞ ቢጸልይ ጸልይና ቀጥ ያደርጋል። ከዛ ልንቀጥል ልንቀጥል ስንለማመድ በጣም ክርስትናው በጣም ይጣፍጣል። ክብር ለጌታ ይሁን። በመንፈስ ኤፌሶን ላይ በመንፈስ ዘውትር ጸልዩ ይላል። መንፈስ ቅዱስ በእኛ ውስጥ ሆኖ ሊማልድ፣ በእኛ ውስጥ ሆኖ አላድን አብን ሊያስከብር አዲስ ሰው ሆነናል። ሁላችን በክርስቶስ ያለነው አዲስ ሆነናል። አዲሱ ሰው ደግሞ ሁሉን ይወዳል። አሜን። አዎ፣ አለ አይደለም? ሸንኮር ጠቅ አንዳንዴ ድምፅ የሌላት ኩርፊያ ምናምን አዲሱ ሰው ጋር ይሰራል። አዲሱ ሰው ጋር ምንድን ነው ያለው? ሳቅ፣ ደስታ፣ አሜን፣ ሐሴት፣ አሜን። ብትታመምም ምን ብትልም ቢጎልብህም ውስጥ ያለው ዓለም በዓለም ካለ ውስጥ ያለው ከችግር በላይ፣ ከችግሬ በላይ፣ ከበሽታዬ በላይ ውስጤ ያለው ብርቱና ኃያል። ስለዚህ አዲሱ ሰው ምን ያደርጋል? ከነገሮች ሁሉ በላይ ያስቀምጣል። በላይ፣ ሃሌሉያ፣ በላይ። ስለዚህ እያንዳንዱ ቀን የምናስነጥበው ሰዎች ስላሉን ስላላሉን ሳይሆን ውስጣችን የሚመራን የእግዚአብሔር ክብር በእኛ ውስጥ ነው። የእግዚአብሔር ክብር ደግሞ ይላለው በእኛ ውስጥ ስላደረ እሱ እያየ እንኖራለን። ስንሄድ ደግሞ ልክ ይሄ ሸክላ ምንድን ነው ያለው? የከበረውን መዝገብ በዚህ ሸክላ ውስጥ፣ ይሄ ሸክላ ሲሰበር ወይም ቅድም እንዳነበብኩት ምድራዊ ድንኳናችን ሲፈርስ አፈር ነህና ወደ አፈር ትመለሳለህ። በውስጥ እግዚአብሔር እፍ ያለው እስትንፋስ በክርስቶስ ውስጥ ሆኖ ሲሄድ ክርስቶስ ኢየሱስን ያስነሳው መንፈስ በእናንተ ቢሆን እሱ ክርስቶስን ያስነሳው መንፈስ እናንተን ደግሞ ያስነሳል። ያስነሳልና ከሙሽራው ጋር አብሮ ያስቀምጠናል። ይህም ብቻ አይደለም፣ በፍርድ ቀን ደግሞ በጌታ ፊት ስንቀርብ እግዚአብሔር ያለ ነቀፋ ያለ ነውር በዛች በዘላለማዊቱ መንግሥት ውስጥ እንድንኖር ይረዳል። ይሄ ጉዳይ በዚች ምድር ላይ ለ1 ዓመት፣ ለ20 ዓመት፣ ለ30 ዓመት የሚቆይ አይደለም። እኛን ጌታ ብርቱ አድርጎ አላደለም አግባብቶ አንድ ሆነን እየተራመድን ስንሄድ የሚወለዱ ሰዎች ልጆቻችን ጤናማ ይሆናል። Community ው ጤናማ ይሆናል። እኛ የምንቧቀስ ከሆነ የትኛው community ው እኛ ጋር የሚመጣ? ለራሳችሁ፣ ኧረ ለራሳችሁ። እኔ በጣም መናገርም አፍራለሁ እና ይሄ ፖስተሮችን ወስጄ ለጥፍ ነበር እና አንድ ሬስቶራንት ገባሁ። ሰላም ደህና ነህ ስባል ሙዝ ይጠጣል፣ ሁለት ይበላሉ። ዶክተር አብይ ነው እንዳትለኝ፣ ዶክተር አብይ እንዳትለኝ፣ ልለጥፍ ነው ስለው ዶክተር አብይ ነው እንዳትለኝ ስለው ኧረ እኔ ከፖለቲካ ጉዳይ የለኝም፣ የ church እንትን ነው የምለጥፈው፣ ኮንፈረንስ ስላለን አልኩ። ባለፈው ወንድማችን ነቢይ ከበደ ከዲዳ የመጣ ጊዜና ስለው ዞር አለና እናንተ ነቢያቶች እኮ ያው ናችሁ አለ። ኧረ ወይን ያንዴ ቀመስኩና ይሄ ሁሉ ከምን መጣ ብትሉ ከእኛ ኑሮ style። ኑሯችን ጤናማ ከሆነ በዓለም ፊት ላይ ብርሃናችን፣ ዩቲዩባችን ጤናማ ከሆነ የሚሰማው በረከት ማዳን ይሆናል። ክብር ለኢየሱስ። እንግዲህ ልንገራችሁ፣ ነቀፌታ በየትኛውም ዘመን አለ። ሞትም ግድያም በየትኛውም ዘመን አለ። የራሳችንን ሩጫ እያንዳንዳችን እግዚአብሔር የሰጠንን ችቦ ይዘን እንሩጥ እና አዲስ ፍጥረት ስንሆን እንዴት እንደምንጸልይ፣ እንዴት እንደምንኖር፣ አዲስ ፍጥረት ስንሆን የመጨረሻው ይህን ይመስላል። በኤፌሶን ላይ እንደዚህ ብሎ ይነግራል። ሁል ጊዜ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። አሁን ከእናንተ ውስጥ የሚጠጣ ያለ ብዬ አልናገርም፣ ግን በዚህ ዓለም አንስከር። ያንን ጨብጥ ስንል ይህንን ጨብጥ መስከር ማለት እኮ ራስን መሳት ማለት እኮ ነው። ስለዚህ ይህች ዓለም ታሰክራለች እና በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ ካለ በኋላ ሁል ጊዜ በመንፈስ ዘምሩ። ከዛ ደግሞ ሁል ጊዜ ስለ ሁሉ እግዚአብሔርን አመስግኑ። ሰው መንፈስ ቅዱስ ሲሞላ ያጉረመርማል ብላችሁ አትገምቱ። የመጀመሪያው አሜን ከምላችሁ መንፈስ ቅዱስ ገብቶ አሜን ሲያሰኛችሁ እሱን ስሙት። ክብር ለጌታ ይሁን። እና አሜን የሚያሰኘው ክብር በእኛ ውስጥ ሲመጣ ጓዳ ሆነህ ትጮኻለህ፣ ታለቅሳለህ። ከደስታ የተነሳ ትጮኻለህ። ለምን? የእግዚአብሔር ክብር ወድቆበት ወይም የእግዚአብሔር ነገር ነክቶት ዝም የሚል የለም። ክብር ለጌታ ይሁን። ምን ይሆናል? ሁል ጊዜ አመስጋኝ ይሆናል። ሁል ጊዜ ችግር ሲመጣ ሐዋርያው ጳውሎስና ሲላስ ተጥለው እስር ቤት ተጠርቀዋል፣ ደምተዋል። Situation ኑ ቆንጆ አይደለም። እነሱ ግን እየዘመሩ ይጸልዩ ነበር። ለምን? ከሁሉ በላይ የሚሆነው ጌታ ስላወቁት፣ በውስጥ ሰውነታቸው ስለጠነከሩ፣ በውስጥ ሰውነታቸው ከአዲሱ ሰው ጋር አብሮ ስለሚጓዙ፣ ከኢየሱስ ጋር አብሮ ስለሚጓዙ ማመስገን ሲጀምሩ እስረኞች ያደምጧቸው ነበር። እስር ቤት ተጠግቼም አይቻለሁ፣ ድሮም ገብቼም አውቃለሁ እስር ቤት። እና እስር ቤት አካባቢ ጩኸት ነው ያለው። ወይኔ አትምታኝ፣ ወይኔ እባክህን፣ በእናትህ አትምታኝ፣ አትግደለኝ፣ አትደብድበኝ ምናምን ነገር ነው። የእነዚህ ደግሞ ለየት ያለ ነው። እግዚአብሔርን እየባረኩ ሲያዜሙ ሁሉ ያዳምጣል። የሁሉ ጆሮ ነው የሚስብ። እግዚአብሔር ሕይወታችንን የሁሉን ጆሮ የሚስብ ያደርጋል። አንዳንዴ ምን ይሆናል መሰላችሁ? ልክ ሰላም ብሎ በሩቅ ሲል ወይ መጣ፣ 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 መንገድ ቀየረ የሚያስብ ህይወት ምን አይነት መሰላችሁ? ከአሮጌው ሰው ጋር ስንኖር፣ አዲስ ሰው ጋር ሰው ሲኖር ይናፍቃል፣ ይናፍቃል፣ ይናፍቋችኋል ይላል። ይናፍቋቸዋል፣ ሐዋርያ ጳውሎስ ይናፍቋቸው፣ ምንም የላቸው፣ ብር የላቸው፣ ምን የላቸው። ነገር ግን ሲለግሱ ከሌላቸው አንስተው ነው የሚሰጡት። ከሌላቸው ልግስነታቸው በዛ። ስለዚህ እግዚአብሔር ጸጋን በእነሱ ላይ ስላደረገ ሰዎች ይናፍቋቸዋል። ለምን? ጸጋ ያለው ሰው እኮ ያስፈልጋል፣ ያስፈልጋል። ፈውስ በእጁ ያለ ሰው፣ ቃል ያለው ሰው ያስፈልጋል። በምድረ በዳ ያስፈልጋል። በምድረ በዳ አንድ ሹም ወይ ትልቅ ሰው አይደለም፣ በኤልያስ ላይ እጅ የሚያስታጥብ ሰው፣ ሎሌ የሆነ ሰው፣ ክብሩን ጥሎ ሀብቱን ጥሎ መጥቶ እጅ የሚያስታጥብ ሰው፣ እባካችሁ አንድ ሰው የለም እንዴ ቃል ያለው ሲባል፣ ቃል ያለው ማን ነው? በኤልያስ እግር ስር ቁጭ ብሎ የሚሰማ፣ ኤልያስ ጋር አብሮ ወይም ሆኖ የእግዚአብሔር ክብር ያረፈበት ሰው እዛ ቁጭ ብሏል። በመካከላቸው ቃል ያለው። ከአዲሱ ሰው ጋር ስንመላለስ የእግዚአብሔር አፍ እንሆናለን። ሃሌሉያ። የትም ሂዱ፣ ቤተ መንግስት ግባ፣ በረሃ ግባ፣ የት ግባ። ሐዋርያው ጳውሎስና ተለይተው ሲሄዱ ምንድን ነው ያለው? ሰርጊዮስ ጳውሎስ አገረ ገዢው፣ እባካችሁ ሕዝቡን የሚመክር ቃል አላችሁ ብሎ ነው የጠየቃቸው። ከአዲሱ ሰው ጋር፣ ከተለወጠ ሰው ጋር በአዲስ መንፈስ ውስጥ ስንሄድ በምድረ በዳ ላይ ቃል አለ፣ በበሽታ ላይ ቃል አለ፣ በችግር ላይ ቃል አለ። ሰዎች እኩለ ሌሊት ይፈልጓችኋል። ለምን ይፈልጉ? በስልክ ትፈልጋለህ፣ ከኢትዮጵያ ብትፈልግ፣ ከ Europe ከየት ትፈልግ። ለምን? ቃል አለ። ሁልጊዜ በደመና ውስጥ እንደ ሙሴ፣ ሁልጊዜ በደመና ውስጥ ከእግዚአብሔር ጋር ትጓዛለህ፣ ትጓዛለህ፣ ትጓዛለህ። እና በምድረ በዳ ውስጥ ቋጠሯቸውን ፈታ፣ ፈታ። እሱ እኮ የእግዚአብሔር presence ስላለው ጠግቧል። አቃጥሎታል፣ እሳት መጥቷል። ነገር ግን የእግዚአብሔር presence ስላለ እሱ እንደውም ፎከረበት። የእስራኤልን ንጉሥ አንተ የእስራኤልን የይሁዳ ንጉሥ ኢዮሳፍጥን ፊት ባላፍር አንተም ባልተመለከትኩ ነው ይፎክራል። አያችሁ፣ በምድረ በዳ ላይ ሆኖ ይፎክራል። ለምን? የእግዚአብሔርን እጅ የሚያውቅ ከእግዚአብሔር ጋር የሚሄድ። ከዚህ ዘመን በኋላ ወገኖቼ፣ መንፈስ ቅዱስ በልቤ ያወጀ አዋጅ አለ። በመንፈስ ካልሆነ ጠንካራ ነገር በሕይወታችን ይገጥመናል። ይሄ ለእከሌና ለእከሌ አይደለም። ለመላው ቤተ ክርስቲያን ይመጣል፣ ለመላው ምድር ይመጣል። በዚህ ውስጥ የሚያልፉ የእግዚአብሔር መንፈስ እንደተናገረኝ በመንፈስ ቅዱስ ምሪት ውስጥ የሚሄዱ ግን በደስታ ይጨርሳሉ ሩጫቸውን። ሃሌሉያ። ያለበለዚያ ወገኖቼ በክርስትና ስም አድራሻ ለውጠን የምንኖር ከሆነ የሚመጣው ማዕበል ከባድ ማዕበል ነው። በማዕበል ውስጥ ግን የእግዚአብሔር እጅ በኃይል ይገለጻል። እኛ የምንጠብቀው የፈውስና የማዳን ኃይሉን በ highway ወይም በሐዲድ ላይ ነው አይደለም። መከራና ጭንቀት ችግር በበዛ ሰዓት እስራኤል ትበዛ ነበረ። የፈርዖን ጭንቀት በበዛ ሰዓት ትበዛ ነበረ። ዛሬ ያላከማቸነው ነገ የጸሎት ጉልበት የለም። ዛሬ ያላከማቸነው ነገ ከመንፈስ ቅዱስ ጋር ድምፅ ጋር መዋሃድ የለም። ዛሬ የጭንቀት ቀን ሳይመጣ ጉልበታችን ሳይደክም ሰለሞን እንዳለው በጉብዝና ወራት አሁን በምትሮጥበት ሰዓት ይሄን አስብ፣ ከእሱ ጋር ሂድ፣ ተጓዝ። ስትወጣ ከእሱ ጋር ጠይቀህ ውጣ። ትልቅ ብር ስለመጣ አይደለም፣ ጎርፍ ሊሆን ይችላል። ትልቅ በር ስለተከፈተ አይደለም፣ ጎርፍ ሊሆን ይችላል። ነገር ግን የእግዚአብሔር ድምፅ ለእኔና ለእናንተ ሀብታችን ይሁን። ሰሎሞን መጨረሻ ላይ ሲጠቀልለው አንተ ግን እግዚአብሔርን ፍራ፣ ትእዛዙን አክብር። የሰው ሁሉ ፍጻሜው መጨረሻው እግዚአብሔር ያንም ይህንንም ወደ ፍርድ ያመጣዋል። ዛሬ በዚህ መድረክ ላይ የሚነገረው ሁሉ ለእኔም ለእናንተም ወደ ፍርድ የሚመጣበት ዘመን ቅርብ ነው። ምናልባት እኔ ብዙ ኖሬያለሁ። አንዳንድ ሰዎች ዶክተር ገብረ ሕይወት፣ አንዳንድ ሰዎች አልፋችሁ በቁጥር ከእኔ ዕድሜ ጋር በኃይለ ሥላሴ ጊዜ ነበር፣ ስካውት ነበር፣ በደርግ ጊዜ ነበር። እንደገና የአሁን ስንተኛ መንግስት? አሁን የሚቀጥለው የእግዚአብሔር መንግስት ብቻ ነው። ቀረብ ያለው ልላችሁ ነው። ክብር ለጌታ ይሁን። እና ወንድሞቼና እህቶቼ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ እንዳይቀልብን። አዲስ ከሆነ አዲስ ነው፣ አሮጌ ከሆነ አሮጌ ነው። ለሁለቱም እግዚአብሔር አስቀምጦልሃል። ለሙሴ እንዳለው በፊትህ በረከት ሕይወትና ሞት፣ አንተ ግን ሕይወትን ምረጥ። በፊታችን ሁልጊዜ ምርጫ አለ። ሁል ቀን ምርጫ አለ። ልትጸልይ ምርጫ አለ፣ ላትጸልይ ምርጫ አለ። ለክርስቶስ ልትኖር ምርጫ አለ፣ ለክርስቶስ ላትኖር ምርጫ አለ። ስንናገር ስናከብር፣ በተለይ ወንድሞችን እህቶችን ክርስቶስ ያደረባቸው ሰዎች የምናከብር ከሆነ በእውነት ከእግዚአብሔር ጋር እየተራመድን ነው። ነገር ግን ውስጣችን ቅሬታ ምናምን ካለ ለምን ተንበርክከን እግዚአብሔርን በሰውየው ፊት ክብራችን ጥለን እግዚአብሔርን አናከብርም? እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አይደለም። እና ከስንቱ ጋር ከተጋባን መጨረሻ ልንገራችሁ፣ ትንሽ አለ አይደለም በቃላት፣ እሷም አዲስ እርጉዝ ስለሆነች መሰለኝ ከበድ ያለ ቃል ተነጋገርንና እሷ kitchen ገባችና ወንበሯችን ታክላለች፣ ምግብ አመጣችና ፊቴ ላይ አስቀመጠች እና ወደ kitchen ተመለሰች። እኔ እንዴት አድርጌ ነበር? አሁን ሳህኑን ብቻ ነው ያመጣችው። እኔ ከነ ጠረጴዛ ወሰድኩና ጥግ አስቀመጥኩት። ነይ ያልኩና ተንበርክኬ እኔ ነኝ ጥፋተኛ አልኩት። በቃ ወገኖቼ፣ ከሰው ጋር ለመኖር እሱ ነው አትበሉ። ክርስቶስ ዓለምን ሁሉ እኔ ነኝ ብሎ ከተሸከመ ለምንድን ነው እኔ ነኝ ማለት ነው? እኔ ነኝ ስትሉ በጣም የእግዚአብሔር ክብር ያርፍብናል። ለዛም ፈውስ ይሆናል። ሩቅ አይደለም። ልክ እኔ ነኝ ስል እሷ በቃ ልክ እኔ ነኝ ስል እሷም እኔም ሁለታችንም የእግዚአብሔር ክብር ወደቀ። እግዚአብሔር እንዴት አይነት አምላክ ነው! ልባችን አንድ ሆኖ አስተናጋጆች፣ ልባችን አንድ ሆኖ ኳየሮች፣ ልባችን አንድ ሆኖ ዘማሪዎች፣ ልባችን አንድ ሆኖ ሰባኪዎች፣ ወይኔ ሰማይ ተከፈተ። ያለበለዚያ ወገኖቼ በመካከላችን እንኳን ልጄን ዲናን ቅርስ አሰኛት። አሁን እንኳን መንፈስ ቅዱስ አለስልሶ አስተካክሎልኛል። ጸሎትም ለምዳለች እና ወደ መኝታ ክፍሌ ከሄድኩ በኋላ ኦሆ ምን አድርጌ ነው የምተኛው? ሄጄ ስሜ ብታጠፋ ስሜ እኔው ነኝ ጥፋተኛ ብዬ ደስ ብሎ ይተኛል። ወገኖቼ፣ ከሰው ጋር እንኳን ትንሽ ነገር ካለ አዲሱ ሰው አይፈልግም። አዲሱ ሰው ክርስቶስን የለበሰ ነው። አዲሱ ሰው ዘላለማዊ ነው። አዲሱ ሰው ንጹሕ ነው፣ ቅዱስ ነው፣ እግዚአብሔርን የሚያስከብር። ክብር ለእግዚአብሔር። ቆመን እንጸልያለን። ፓስተር ወርቁ ጊዜውን ስጠዋል። ሃሌሉያ። ክብር ለአንተ።
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ።